እንጉዳይ ማምረቻ ቤትና መደረግ የሚገባው ጥንቃቄ ይችላል። እንጉዳይ ማምረት ስናመርት እንግዲህ እርጥብ ነው እንግዲህ ሁሉም ነገር shelf ኡ እርጥብ ነው የሚሆነው፣ ቤቱ እርጥብ ነው የሚሆነው። እርጥበት ደግሞ ብዙ ነገር ይሰበስባል። ስለዚህ አንድ flush ከተደረገ፣ አንድ ዙር ከተመረተ 2 ወር ከዛ በኋላ ሁሉን ነገር ማውጣት፣ ማድረቅ፣ ቤቱን በ disinfectant መንፋት አስፈላጊ ነው። በዛው ከቀጠለን ግን የተፈጠሩ contaminant ኦችን ይበልጥ ማሳደግ ስለሚሆን ቤቱን ማድረቅ፣ መጥረግ፣ disinfectant መንፋት እንደ hypochlorite water mixture የመሳሰሉ ማድረግ በጣም ጠቃሚ ነው። እንደ አምራቹ ፍላጎትና አቅም አነስተኛ፣ መካከለኛ እንዲሁም ትልቅ የእንጉዳይ ማምረቻ ቤቶችን መገንባት ይቻላል ነው። አሁን ጊዜ እንደዚህ አይነት ይሄ mechanized ሲሆን ነው፣ automated ሲሆን ነው እንደዚያ የሚደረገው። ግን ብዙ ጊዜ ትናንሽ room ኦች ብዙ ይመረጣሉ። ለምን? Manageable ናቸው። ለ moisture content manageable ናቸው። ምን manageable ናቸው። Everything እነዚህ ነገሮች ምን አላቸው? Air system አላቸው። Internal condition ኑ በአጠቃላይ controlled ነው። ምን control የሚያደርገው? ማሽን control የሚያደርገው። ይህን ለእኛ condition አይሆንም። እኛ condition ትናንሽ room ኦች ብዙ ብንጠቀም የተሻለ ይሆናል። አንድ ሰው normally በጥሩ ሁኔታ በዚህ room ውስጥ ማድረግ ይችላል። በዚህ room ውስጥ 600 800 ላስቲክ ማምረት ይችላል። Controllable ነው። ከዚህ ከተለቀ ግን አስቸጋሪ ይሆናል ማለት ነው። እንትናችንም ብዙ reader ኦች ያስፈልገዋል። Temperature ብዙ እንትን ያስፈልገዋል። ግን ለዚህ ግን ሁለት ካለ በቂ ነው። እና እዚህ ጋር read የሚያደርግ አንድ ለዚህ green house ማዘጋጀት ነው፣ ቤት ለማዘጋጀት። ሁለተኛ ደግሞ normally ከአጣና፣ አጣና የሚባለው ምንድን ነው? Eucalyptus፣ ከሱ አጣናና ሸራ፣ ሰማያዊ ሸራ በዛ መስራት ተመራጭ ነው። ማሳደጊያ room ኡን በተለይ dark room ኡን የሆነ የተሰራ ቤት ብትጠቀሙና ማሳደጊያ room ኡን ቅድም እዚህ ውስጥ እንዳያችሁት ማለት ነው። እዚህ ውስጥ እቺ እኛ የሰራናት ነበረች፣ ግን ጠባብ ናት። ይሄንን እንደዚህ አይነት row ዎች ሁለት፣ ሶስት፣ አራት፣ አምስት ቢሆን በጣም አሪፍ ነው እና እንደምታዩት መደርደሪያ ያለው ብዙ እስከ ላይ ድረስ ማስያዝ ይችላል። መሬቱ አፈር ነው። ውሃ ትደፋበታለህ፣ እርጥበት ነው የሚሆነው simply። እና ይሄ intensive ም capital intensive ም አይደለም። በዚህ ማለት ሁለተኛ ባዶ ቤት መከራየት ነው። ባዶ ቤት ከተከራያችሁ ደግሞ ቤት ከሆነ ደግሞ በጣም ምቹ ያደርገዋል። እንደዚህ አይነት ቤት አሁን ምቹ ነው። ከላይ ቤት የምትሰሩ ከሆነ፣ በሸራ የሚሰራ ከሆነ ከላይ ያለውን በጥቁርም ሆነ በሆነ ነገር ከባድ ነገር ማድረግ ያስፈልጋል። ብርሃን እንትን እንዳይል፣ ሙቀትም በደንብ እንዳይመጣ ሳር ማልበስ፣ ከላይ ከላስቲኩ ላይ ሳር ማልበስ ጥሩ አጋጣሚዎችን ይፈጥራል። በተለይ ሙቀት እንዳይጨምር፣ ማሳደጊያ ቤት ብዙ ሙቀት አይፈልግም። ሙቀት እንዳይጨምር እሱን ይጠቅማል። ስለዚህ የሳር የሰብል ገለባ ክዳን ካለው ጎጆ ቤት እንደ ኮንክሪት ወለል ያለው ብሎኬት ቤት ድረስ የተለያየ የቤት አይነቶችን ለእንጉዳይ ማምረቻ መጠቀም ይቻላል ይላል። የተሻለ ጥራት ያለው ቤት በገነባን ቁጥር ለእንጉዳይ የሚያስፈልጉ መስፈርቶችን በቀላሉ ማሟላት ምቹ ይሆናል። ኮንክሪት ወለል ያላቸው ክፍሎች መገንባት የማይችል አምራች ግን ቀዝቃዛና ነፋሻማ አካባቢ ላይ አካባቢው በቀላሉ ከሚገኙ ነገሮች ማሳደጊያውን መስራት ይችላል። ግን እዚህ ጋር አንደኛው ምንድነው? ነፋሻማና ቀዝቃዛ። ለ dark room የሆነ ሙቀታማ የሆነ ምናምን room፣ አንዳንድ እኮ ከቦታው አንጻር እኮ ከ location ኑ አንጻር ሞቃት አለ። ይሄን ይመስላል። በዚህ መልክ 150 ኪሎ ካሬ ሜትር ስፋት ባልበለጡ ትናንሽ ክፍሎች በቀላሉ መቆጣጠር እንዲቻል መገንባት አስፈላጊ ነው።
ትናንሽ ክፍሎች፣ አዎ፣ በተሰራው ጠባብ ክፍል ውስጥ መደርደሪያዎችን በመጠቀም። አዎ፣ ሌላኛው ደግሞ ምንድን ነው? መሬት ላይ ከመደርደር እንትን shelf ማድረግ በጣም ጥሩ። Shelf ማድረግ ምንድን ነው? አንድ ቦታችንን በቀላሉ እንጠቀማለን። ሁለተኛ ለመቆጣጠር አሪፍ ነው። Shelf ወደ ላይ በሞላ ቁጥር፣ ብዙ ላስቲኮች ባሉ ቁጥር moisture content መጠበቅ በጣም ቀላል ነው። ውሃ የምትረጭበት ነገር ታገኛለህ። ስለዚህ damp ማድረግ class ኡን ይጠቅማል። ግን ወደ ላይ ከሌለው እና እዚች ብቻ ከሆነች moisture content ከፍ ለማድረግ አስቸጋሪ ነው የሚሆነው። ኮንክሪት ወለል ላላቸው የብሎኬት ቤቶች መገንባት የሚችል ሰው ደግሞ በተለምዶ ከሚገነቡት ክፍሎች ይልቅ በርከት ያሉ መስኮቶችና ረዘም ያሉ ክፍሎችን መገንባት ይጠበቅበታል። ለምን? ሙቀት እና አየር exchange ሰፋፊ እና ረጃጅም ከሆነ ብዙ አየር መክፈትም ብዙ እንትንም አያስፈልግም እና አንድ መስኮት ብቻ ከሆነች ደግሞ ብዙ አየር exchange ለማድረግ አስፈላጊ አስቸጋሪ ነው። ይህም ቬንቲሌተር እና humidifier መጠቀም የማይችል ሰው ለእንጉዳይ አመራረት አስፈላጊ የሆነ የክፍሉ የአየር እርጥበት፣ ካርበን ዳይኦክሳይድ እና የኦክሲጅን መጠን መቆጣጠር ያስችለዋል።